መቀሌ በጥምር ጦሩ ከበባ ውስጥ ወደቀች። የደቡብ አፍሪካው ድርድር ተጀመረም። ህወሓት በአስቸኳይ ጥምር ጦሩ ከትግራይ ይውጣ ብሏል። አሜሪካም ድርድሩ ካልተሳካ እርምጃ ወስዳለሁ እያለች ነው። አሜሪካ ምን አይነት እርምጃ እንደምትወስድ ግልጽ አይደለም። ህወሓት በነ ጄኔራል ጻድቃን የሚመራ 7 ተደራዳሪ ይዞ ደቡብ አፍሪካ አስገብቷል። መንግስት ደግሞ 10 ተደራዳሪዎችን ይዞ ደቡብ አፍሪካ ተከስቷል። በዝርዝር እንመለከተዋለን። አወዛጋቢው ሰው ዶክተር ሃንጋሳ ኢብራሂም በኢትዮጵያ በሰላም ወጥታ የምትገባው ፀሐይ ብቻ ናት ብለዋል። የሐረር ኦሮሞና የኦህዴድ ብልጽግና አባሉ ዶክተር ሃንጋሳ ኢብራሂም ሊገድሉኝ እየዛቱ ነውም ብሏል። ከዚህ ቀደም አጃቢው ተገድሎበታል። በማህበራዊ ትስስር ገጹ በቀጥታ በሰጠው ሐሳብ መሰረት ጥብቅ ሚስጥሮችን በድምፅ ወደ አሜሪካ አሻግሬያለሁ ብሏል። አሁን ያለው በተለይ የኦሮሚያ ክልል መንግስት አስገዳይ ሌባ፣ ክልሉን ያፈረሰና ሴረኛ ነው ብሎታል። ከሀገር ለማስወጣት ቢሞክሩም እኔ ከሀገር አልወጣም፣ ሚስጥሬን ግን አስወጥቻለሁ፣ ብትገሉኝም አታሸንፉኝም ብሏል። የፓርላማ አባሉ ሃንጋሳ ኢብራሂም ምን ሐሳብ አነሱ የሚለውን በዝርዝር እንመለከተዋለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የመጨረሻዋ የህወሓት የመማፀኛ ከተማ መቀሌ በጥምር ጦሩ ተከበበች። ትላልቅ ከተሞች በሙሉ በመንግስት ቁጥጥር ስር ከገቡ በኋላ መቀሌ በህወሓት ስር ነበረች። ነገር ግን አክሱም፣ አዲግራት፣ አድዋ መያዟን ተከትሎ መቀሌም ከበባ ውስጥ ወድቃለች። የህወሓት ጦር ሰፊ መከላከል አላደረገም ተብሏል። ብዙዎች እንደሚሉት የህወሓት ጦር ከከተማ ወደ ጫካ እየገባ ነው እየተባለ ነው። የህወሓት ደጋፊ ጋዜጠኞች እንደሚሉት ከሰሞኑ በየቀኑም ከ30,000 በላይ የህወሓት ታጣቂዎች ወደ ገጠር ወረዳዎች፣ ወደ ጫካ፣ ወደ ተራራማ ስፍራዎች መሻገራቸው እየተነገረ ነው። ህወሓት የጦርነቱን ስልት ለመቀየር ቆርጧል። ይኸውም ከይፋ ጦርነት ወደ ደፈጣ ውጊያ ሊሸጋገር ይችላል። ህወሓት የሰው ኃይል፣ የመሳሪያና በአጠቃላይ ውድመት ስለደረሰበት ከፊት ለፊት ጦርነት ይልቅ የደፈጣ አጥቅቶ የመሮጥ፣ ተደብቆ የማጥቃት ስልት ሊከተል ይችላል። በተረፈ ግን ህወሓት ደቡብ አፍሪካ ያለ መቀሌ ልትያዝ እንደምትችል ከሚወጡ መረጃዎች መረዳት ይቻላል። የደቡብ አፍሪካው የህወሓትና የመንግስት ድርድር ዛሬ ጠዋት እንደተጀመረ የዲፕሎማሲ ምንጮች ገለጹ። መንግስት 10 ተደራዳሪዎችን ሲልክ ህወሓት 7 ተደራዳሪዎችን መላኩ ታውቋል። መንግስት በዋናነት የሚደራደሩለት ሁለት ባለስልጣናት ብቻ ሲሆኑ ለህወሓትም ሁለት ባለስልጣናት ብቻ ናቸው። በህወሓት በኩል አቶ ጌታቸው ረዳና ጀነራል ጻድቃን ወልደ ትንሳኤ መሆናቸው ታውቋል። ሌሎቹ 5 የህወሓት ተደራዳሪዎች የማማከር አገልግሎት ብቻ ይሰጣሉም ተብሏል። አሜሪካ ድርድሩ ካልተሳካም በቀጥታ እርምጃ ወስዳለሁ ብላለች። አሜሪካ ምን አይነት እርምጃ ለመውሰድ እንዳሰበች ግልጽ ባይሆንም ድርድሩ የግድ መሳካት አለበትም ብላለች። ህወሓትም በአፋጣኝ ጥምር ጦሩም ከትግራይ ይውጣ፣ እርዳታ ለትግራይ ህዝብ ይድረስ፣ ጦርነት ይቁም፣ መሰረታዊ አገልግሎቶች ወደ ትግራይ ይጀመሩ የሚል ሐሳብ እንዳቀረበ የታወቀ ሲሆን ይህንን ሐሳብ አሜሪካም እንደምትደግፈው ታውቋል። አሜሪካ በቀጥታ ከድርድሩ ባትኖርም በተዘዋዋሪ ድርድሩን የምትዘውረው እሷ እንደሆነች ታውቋል። ህወሓት ቢሸነፍም የፌዴራል ኃይል ከራያም ከወልቃይትም ይውጣ የሚል ሐሳብ ማቅረቡም መቀሌን ያጣው ህወሓት ተሸንፎ እየተደራደረ ቢሆንም የህወሓት ጥያቄ ግን አሁንም ከአቅሙ በላይ እየተለጠጠ እንደሆነ ከደቡብ አፍሪካ የሚወጡ ምንጮች እያመለከቱ ነው።
አገዛዙ ለህወሓት የማርያም መንገድ እንደሰጠ ተሰማም። 9 ከፍተኛ የህወሓት አመራሮች ጀነራሎችን ጨምሮ ለድርድር ወደ ደቡብ አፍሪካ እንደሄዱም እየተዘገበ ነው። በሳተናው መረጃ መሰረት ግን ወደ ደቡብ አፍሪካ የሄዱት 7 ናቸው። ይህንን ያህል ሰው ለድርድር መሄድ አያስፈልገውም ነበር። ያው ብዙዎቻችን የማርያም መንገድ እንዳልነው በዚህ አጋጣሚ ከሀገር ወጥተው ነገሮች በሰላም እንዲቋጩም አሜሪካኖችና የአፍሪካ ህብረት ሁኔታዎችን አመቻችተው ሊሆን ይችላልም እየተባለ ነው። አብይ አህመድ ከቀናት በፊት ሁሉ ነገር በቅርብ ይቋጫል ያለው ይሄው መረጃው ስላለው ሳይሆን አይቀርም። የህወሓት አመራሮች ከሀገር ሲወጡ የት ሊሆኑ እንደሚችሉ የሚታወቅ ነገር የለም። ሆኖም ግን ከሀገር እንዲወጡ ሲደረግ አንደኛ ሰላምና መረጋጋት እንዲመጣም በትግራይ ያሉ የህወሓት ታጣቂዎች ጠመንጃቸውን ደፍተው የሀገር መከላከያ በሰላም ወደ መቀሌና ሌሎች አካባቢዎች እንዲገባም የውስጥ መመሪያ መስጠት፣ ሁለተኛም ከወጡ በኋላ በፖለቲካ ጉዳዮች እስከተወሰነ ጊዜ እንዳይንቀሳቀሱ ቃል መግባት ይኖርባቸው ይሆናልም እየተባለ ነው። በመንግስት በኩል ደግሞ አንደኛ ከሀገር ላልወጡት የህወሓት ታጣቂዎች በሙሉ ምህረት መስጠት፣ የተማረኩትም የተያዙትን ሁሉ መፍታት፣ ሁለተኛ በትግራይ ከተሞች የኤርትራ ወታደሮች እንዳይገቡ ማድረግ፣ ሶስተኛ የትግራይ ህዝብ የሚፈልጋቸውን መሰረታዊ ጥያቄዎች ማሟላትና የትግራይ ህዝብን ማክበር፣ አራተኛ ጁንታው አሸባሪው ወዘተ የሚሉ ፕሮፓጋንዳ ማቆም ይጠበቅበታል ሲል የተናገረው ደግሞ ፖለቲከኛው ግርማ ካሳ ነው። በአገር ደረጃ ደግሞ ሁላችንም ፍከራ ዘራፍ ማለታችንን አቁመን ማንም አሸናፊ ማንም ተሸናፊ እንደሌለ ተረድተን ማህበራዊና አገራዊ ፈውስ እንዲመጣም መስራት ነው ያለብን። አሸነፍን ብሎ መኩራራት አስፈላጊ አይደለም። በማናችንም ላይ የተሸናፊነት ስሜት እንዲያድርብን መፍቀድ የለብንም። ሰላም በመምጣቱ ሁላችንም አሸናፊዎች ነው የምንሆነው ይላል ፖለቲከኛው ግርማ ካሳም። ፍከራና ጩኸት አያስፈልግም ያለው ግርማ ካሳም ሁላችንም አሸናፊ ካልሆን ህወሓት የደፈጣ ውጊያ ይጀምራልም ሲል አስጠንቅቋል። የኦህዴድ ብልጽግናው የፓርላማው አባል አወዛጋቢው ሃንጋሳ ኢብራሂም ዛሬም ጥብቅ ሚስጥር አጋለጡም። ሃንጋሳ ሀገር ጥሎ ሄዷል ስትሉ የነበራችሁ እንዴት ናችሁ? እንዲሄድልህ የፈለግከው ሰውዬስ እንዴት ነህ? ደህና ነህ? በማለት ንግግሩን ጀመሩት። ሃንጋሳም ሀገር ጥዬ አልወጣም፣ የሌባ መድኃኒት ሆናለሁም ብለዋል። ከዞን እስከ ክልል ያላችሁ የሴፍቲኔት እርዳታን እየፈረማችሁ ለራሳችሁ የምትሰርቁም የልጆቻችሁን ብስኩት በመስረቅ ወደ ኪሳችሁ የምታስገቡ እንዴት ናችሁ ሲልም የስላቅ ሰላምታ በማህበራዊ ትስስር ገጹ ጠቅሷል። በኢትዮጵያ ውስጥ በሰላም ወጥታ በሰላም የምትገባው ፀሐይ ብቻ ናት በማለት የዜጎችን ደህንነት አሳሳቢ ደረጃ ላይ መድረሱን በዚህ መልኩ ገልጾታል። አሁን ማነው ሌባው? ማነው ከማን ጋር የሚሰርቀው? ማነው ማንን የገደለው? የሚለውን ሚስጥር በቪዲዮም በ10 ክፍል በመቅረጽ እና ቪዲዮን ወደ ጀርመን፣ አሜሪካም፣ ካናዳ፣ ኬንያ፣ አውስትራሊያ፣ ሱዳንና ወደ ሌሎች በርካታ ሀገሮች የመላክና ቪዲዮውን የማሰራጨት ስራ በመስራት ላይ ነበር በማለት ከገለጸ በኋላ ምክንያቱን አስከትሎ ገልጿል። ያስቀመጡት ምክንያት ደግሞ እኔ ሞኝ አይደለሁም፣ ሊገሉኝ ብዙ የሚፈልጉ አሉ። ስለዚህ ቢገሉኝም እንኳን አሁን ከኔ ጋር የሚሞትና የሚቀበር ሚስጥር የለም። እኔ ብሞት ወዲያውኑ ከመላው ዓለም ይህ ቪዲዮ ይለቀቃል በማለት በስሜት ተናግሯል። ከዚህ በመቀጠልም እንዲህ ብሎ መናገርም ጀመረም። እኔ በወያኔ ጡጦ ያደግኩኝ ሰው አይደለሁም። በወያኔ ጡጦ አድገው ሰው ሲገሉ ከርሞ እንደኖሩትና አሁንም እንዳሉት አይደለሁም ሲል ንግግሩን ቀጥሎ አሁን ሞት ቢመጣ ፍርሃት የለብኝም፣ ምክንያቱም መስራት ያለብኝን ስራ ሰርቼ ጨርሻለሁ። የያዝኳቸውን ሚስጥሮች በቪዲዮ አስቀምጫለሁ። ቪዲዮ ውስጥ ደግሞ ሲነጋገሩ ከነድምጻቸው የተቀዳ ማስረጃም ጭምር አለ ብሎ ያዝኩት በማለት ስለሚናገረው ሚስጥር ጠቆም አድርጓል።
ንግግሩንም ቀጠለና ሾልከው የገቡ ሾልከን ከሀገር እንድንወጣላቸው ይፈልጋሉ። ነገር ግን እኛ አንወጣም። እኔ በወያኔ ጊዜም አሜሪካም ካናዳም ወጥቻለሁ። አሁን ግን የትም አልሄድም፣ እዚሁ የሚመጣውን መስዋዕትነት እቀበላለሁ ሲልም አቋሙን ግልጽ አድርጓል። ከለማ መገርሳና አሁን ካለው ማነው ኦሮሚያን እያፈረሰ ያለው? ማነው እየዘረፈ መሬት እየቸበቸበ ያለው? አሁን ያለው ነው ኦሮሚያን እያፈረሰና እየዘረፈ ያለው በማለት ጠንከር ያለ ሐሳብ አንስቷል። ዶክተር ሃንጋሳ ኢብራሂም አገዛዙ ሌባም፣ ሌብነቱን በመናገሬም እኔን ለመግደል እየተሰማራም፣ ህዝቡ በሰላም ወጥቶ በሰላም የማይገባበት የኦህዴድ ብልጽግና ሸኔ የሆነበት ጊዜ ላይ ደርሰናልም ብሏል። ሃንጋሳ ኢብራሂም ከዚህ ቀደም አጃቢ የተገደለበት ሲሆን አሁንም እኔን ለመግደል ከሀገር ውስጥ ለማስወጣት እየሞከሩ ቢሆንም አይሳካም ብሏል። ከዚህ ቀደም 4 ኪሎ ያለው ብልጽግና በኦነግ ሸኔ የተከበበ ነው ብሎ ነበር። አወዛጋቢው ሃንጋሳ ኢብራሂም የሐረር ኦሮሞ ሲሆን አዲስ አበባን በመወከል የምክር ቤት አባል ሆኗል። የኦህዴድን የነ ሽመልስ አብዲሳን ጉድ በመዘርገፍ የሚታወቀው ሃንጋሳ ኢብራሂም ስለ አዲስ አበባ በተናገረው ደግሞ ብዙዎች ይወቅሱታል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።